ሰላም፣ የእግዚአብሔርን ቃል አካፍላችኋለሁ። እውቀት በእግዚአብሔር መንግሥት ውስጥ ትልቅ ስፍራ ከሚሰጣቸው ነገሮች መካከል አንዱ ነው። ምክንያቱም የሰው ዘር የወደቀው ከእውቀት የተነሳ ነው። የሰው ዘርም የተነሳው ወይንም ደግሞ ድነትን ያገኘው ከእውቀት የተነሳ ነው። ብዙ ሺህ ዓመታት ወደኋላ ተጉዘን የመጀመሪያዎቹን ሰዎች አዳምና ሔዋንን ብንመለከት እግዚአብሔር አምላክ አስቀድሞ ትእዛዝን ሰጣቸው። ትእዛዚቱ ምን የምትል ነበረች? ከየትኛውም የዛፍ ፍሬ መመገብ እንደሚችሉ፣ ነገር ግን ክፉና ደጉን ከምታሳውቀው የዛፍ ፍሬ መመገብ እንደማይችሉ እግዚአብሔር አጥብቆ ነግሯቸው ነበረ። ያንን ባደረጉም ጊዜ ሞት ወደዚህ ምድር እንደሚገባ እነሱም እንደሚሞቱ ነግሯቸው ነበር። ነገር ግን ዘፍጥረት 3 ጋር እንደምንመለከተው እባብ ወይንም ደግሞ ዲያብሎስ መጥቶ ለሔዋን ምን አላት? ከዚህ ዛፍ ፍሬ ብትመገቡ እኮ አትሞቱም፣ እንደውም ክፉና ደጉን በመለየት እግዚአብሔርን ስለምትመስሉ ያንን ስለሚያውቅ ነው እግዚአብሔር እንዳትበሉ የከለከላችሁ አላት። ከዚህም የተነሳ ሔዋን የቀድሞውን የእግዚአብሔርን ትእዛዝ ትታ ወይንም ጥላ ለአዲሱ እውቀት ለአዲሱ ትእዛዝ ተገዢ ሆነች። አዲሱም እውቀት በመብላት የሚገኝ የአይን መገለጥ ማለት ነው። በመብላት የሚገኝ እግዚአብሔርን የመምሰል ስብዕና ማለት ነው። ስለዚህ ሔዋንም ያንን ፍሬ ሄዳ በላች፣ ወስዳም ለአዳም ሰጣችው፣ አበላችው። ከዚህም የተነሳ ዓለም ወደቀ፣ ሞትም ወደ ዓለም ገባ ማለት ነው። እግዚአብሔርም ወደ ጋርደኑ ወይንም ደግሞ ወደ አትክልቱ ስፍራ መጣና አዳም ወዴት ነው ያለኸው አለው። አዳምም እንደዚህ አለው እግዚአብሔርን ማለት ነው። በአትክልቱ ስፍራ ድምፅን ሰማውና ራቁቴን ስለሆንኩ ፈራው ተሸሸኩም አለው። በጣም የሚገርም ነገር እግዚአብሔር እዚህ ጋር ሲናገር ታያላችሁ። አዳም አለው ራቁትህን መሆንህን ማን ነገረህ? አትብላ ካልኩ ዛፍ በላህን አለው። You see፣ አዳም ከዛ በፊት በነበረው ዘመን ራቁቱን መሆኑን አያውቅም ነበረ። ሔዋንንም አያፍራትም፣ እሷም አታፍረውም ነበረ። ምክንያቱም ያ ይዘውት የነበረው እውቀት የእግዚአብሔር እውቀት ስለነበረ ማለት ነው። አሁን አዲስ የቀባው እውቀት የሞት እውቀት ግን አዳምና ሔዋን እንዲተፋፈሩ፣ አዳም ራቁትነቱን እንዲያፍርበት ሆነ ማለት ነው። እግዚአብሔርም ከዛ የተነሳ ከዛ ዛፍ ፍሬ በልተሃል እንጂ ይህን እውቀት ሊኖርህ አይችልም አለው። ከዚህ የምንረዳው የሚገድል ገዳይ የሆነ እውቀት አለ ማለት ነው። At the same time ደግሞ ክርስቶስ ኢየሱስ ምድር ላይ እንደመጣ፣ ስለኛ ሲል በመስቀል ላይ እንደሞተና ሞትን ድል አድርጎ እንደተነሳ፣ አሁንም በአባቱ ቀኝ በክብር ስፍራ እንደተቀመጠ ይህን እውቀት ለተቀበልንና ላመንን ደግሞ ድነትን አገኘን ማለት ነው። የዘላለምን ሕይወት አገኘን ማለት ነው። ከዚህም የተነሳ የሚገድል እውቀት አለ፣ የሚያድን እውቀት አለ። ስለዚህ በሕይወታችን ላይ የምንቀበለው እውቀት matter ያደርጋል። At the same time ደግሞ ያን እውቀት ያገኘንበት ምንጭም እጅጉን matter ያደርጋል ማለት ነው። ይህንም በምሳሌ ለማስደገፍ አንድ በጣም የምወደው የእግዚአብሔር ቃል እና ብዙም ጊዜ ግርምት የሚፈጥርብኝ የእግዚአብሔር ቃል አለ። እሱን ላንብብላችሁ። ቃሉ ዮሐንስ ወንጌል ምዕራፍ 1 ቁጥር 29 አካባቢ ነው የሚጀምረው። እንደዚህ ይላል። ዮሐንስ በማግስቱ ኢየሱስ ወደ እርሱ ሲመጣ አይቶ እንዲህ አለ፣ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ። ከኔ በኋላ የሚመጣው ከኔ በፊት ስለነበር ከኔ ይልቃል ያልኩት እርሱ ነው። እኔ ራሴ አላወቅኩትም ነበር። በውሃ እያጠመቅኩ የመጣሁትም እርሱ በእስራኤል ዘንድ እንዲገለጥ ነው። ከዚያም ዮሐንስ እንዲህ ሲል ምስክርነቱን ሰጠ። መንፈስ እንደ ርግብ ከሰማይ ወርዶ በእርሱ ላይ ሲያርፍ አየው። በውሃ እንዳጠምቅ የላከኝም በመንፈስ ቅዱስ የሚያጠምቀው መንፈስ ሲወርድና በእርሱ ላይ ሲያርፍ የምታየው እርሱ ነው ብሎ እስከነገረኝ ድረስ እኔም አላወቅኩትም ነበረ። አይቻለሁ፣ እርሱ የእግዚአብሔር ልጅ እንደሆነ እመሰክራለሁ። አስቡት፣ ዮሐንስና ኢየሱስ የሥጋ ዝምድና አላቸው። In fact እድሜያቸውም እጅጉን ተቀራራቢ ነው። በጥቂት ወራት ነው የሚለያዩት። ኤልሳቤትና ማርያም ዘመዳሞች ናቸው መጽሐፍ ቅዱስ እንደሚነግረን። ዮሐንስ ግን እያለን ያለው መንፈስ ከሰማይ ወርዶ በእርግብ መልክ ሲያርፍበት የምታየው እርሱ ነው ብሎ የላከኝ አምላክ እስከነገረኝ ድረስ እኔ ራሴ አላወቅኩትም ነበር አለ። What? አብረህ ዘመድ የሆንከውን ሰውዬ፣ ስሙን የምታውቀው፣ በሰፈር ውስጥ የሚታወቀውን ኢየሱስ የተባለውን ሰው እርሱ ክርስቶስ መሆኑን እኔ ራሴ ያወቅኩት አሁን መንፈስ ሲመሰክርልኝ እንጂ እኔ ራሴ አላውቀውም ነበር አለ። ከዛ በፊት ዮሐንስ ምናልባት ኢየሱስን ሊያውቅ የሚችለው አናጢ እንደነበረ፣ የማርያምና የዮሴፍ ልጅ እንደነበረ፣ አንድ adult ሰው፣ እድሜው ለ30 አካባቢ የተጠጋ ሰው፣ ምናልባትም ትዳር ያልያዘ፣ በህይወት የሚመላለስ፣ የራሱን የግል ስራ የሚሰራ፣ ለእግዚአብሔር passion ያለው ሰው ነገር ነው ብሎ ሊያስብ የሚችለው። ምክንያቱም ሰው የሚፈርደው በሚያየው ነገር ስለሆነ፣ ሰው ፊትን ያያል፣ እግዚአብሔር ደግሞ ልብን ያያል ስለሚል ማለት ነው። ዮሐንስ ግን ምን አለ? እኔ እስከዛን ጊዜ ድረስ አላወቅኩትም ነበር አለ። ምክንያቱም ዮሐንስ ከዛ በፊት ሰዎችን ሲያጠምቅ ብዙውን ጊዜ ምን ይላቸው ነበር አይሁዶችን? እናንተ የእፉኝት ልጆች ሆይ፣ ይህንን ነገር ማን ነገራችሁና ነው ወደዚህ የመጣችሁት እያለ ይገስጻቸው ነበረ። እንደዛ እያለ ያጠምቃቸው ነበረ ማለት ነው። ኢየሱስ ወደ እሱ ሲመጣ ግን ተመሳሳይ phrase ለመጠቀም አልደፈረም። Rather ምንድን ያለው? እኔ ራሴ አላወቅኩትም ነበረ፣ መንፈስ ከሰማይ ወርዶ በእርግብ መልክ የሚያርፍበት እርሱ ነው ብሎ የላከኝ አምላክ እስከነገረኝ ድረስ እኔ ራሴ አላወቅኩትም ነበር አለ። አሁን ግን አውቄያለሁ፣ አምኛለሁ፣ የእግዚአብሔር ልጅ እንደሆነ አውቄ መሰክራለሁ አለ። ትልቅ challenge ነው። በምን አወቅን? ያለንበት ህይወት፣ ያለፍንባቸው ህይወቶች ክፉና ደግ እንደሆኑ በምንድን ነው ያወቅነው? አንድን ነገር የማወቂያ መንገዳችን፣ የእውቀታችን ምንጭ ከየት ነው? ከእግዚአብሔር ነው ወይንስ ከጨለማው ዘንድ ነው? ወይንስ እንደ ሰው ነው የምናስበው? ምክንያቱም ክርስቲያን ማለት እንደ እግዚአብሔር የሚያስብ ማለት ነው። Bible ምን ይላል? መጽሐፍ ቅዱስ ሲናገር "We have the mind of Christ" ይላል። የክርስቶስ አእምሮ፣ የክርስቶስ ሕሊና አለን ይላል። እንደሱ ነው የምናስበው ማለት ነው። ነገሮችን judge የምናደርገው እንደ ኢየሱስ ነው ማለት ነው። ዮሐንስም ያ ልምምድ ስለነበረው ኢየሱስ ወደ እሱ ሲመጣ ይሄ የዳዊት ልጅ፣ ይሄ የማርያም ልጅ፣ ይሄ የዮሴፍ ልጅ አላለም። Rather ምንድን ያለው? ይሄ የእግዚአብሔር ልጅ ነው፣ በእሳት የሚያጠምቀውም እሱ ነው። በምን አወቅክ ሲሉት መንፈስ ከሰማይ ወርዶ በእርግብ መልክ የሚያርፍበት እርሱ ነው ብሎ ስታየው እርሱ ነው ብሎ አባቴ ነግሮኛል አለ። You see፣ ዮሐንስ ነገሮችን የሚያውቅበት መንገድ ከእግዚአብሔር ነው ፍቺውን የሚቀበለው ማለት ነው። ስለዚህ ትልቁ challenge ላረጋችሁ የምፈልገው ነገር በህይወታችን የተከሰቱብን ነገሮች፣ አሁን እየተከሰቱብን ያሉ ነገሮች ፍቺያቸውን በምንድን ነው ያወቅነው? ያ ያለፈብንን የህይወት መከራ ሊሆን ይችላል። መከራ ብሎ define ያደረገልን እግዚአብሔር ነው ወይስ እኛ ነን? ምናልባትም መከራ ብለን define ያደረግነው ነገር በእግዚአብሔር መንግስት የሚያነጻን መልካም ነገር ሊሆን ይችላል። ያ ባለፍንበት ህይወት ውስጥ ደስታን የሰጠን፣ ሰላምን ሰጠን ብለን ተኝተን እንድናርፍ ያደረገን ነገር ምናልባት በቀጣይ ህይወታችን ላይ መከራን ያመጣብን ነገር ሊሆን ይችላል። ነገሮችን የምናይበት እይታ በእግዚአብሔር dimension፣ በመንፈሳዊ እይታ ካልሆነ በህይወት ላይ ትልቅ ኪሳራን ያመጣል። መጽሐፍ ቅዱስ ሲናገር አንዳንዶቻችሁ ሳታውቁ ሰውን ተቀበልን ብላችሁ መላእክትን ተቀብላችኋል ይላል። በእነሱ ቤት ሰውን የጋበዙ መስሏቸው ነው። ነገር ግን መላእክትን ጋብዞ ሸኝተዋል። ስለዚህ በህይወት የምናደርገውን ነገር የምንመረኮዝበት የእውቀት ልካችን ከየት ነው የመነጨው? የእውቀታችን ምንጭ ማን ነው? የእግዚአብሔር መንግስት፣ የእግዚአብሔር ቃል ነው ወይንስ የግል ፍላጎት፣ የራሳችን የምድር ላይ የምንመላለስበት ትርጉም የምንሰጥበት መንገድ ነው? ይሄ በእርግጠኝነት check ልናደርገው የሚገባ የህይወት አካሄድ ነው። ዮሐንስ እንደዛ አለ። ኢየሱስን በተለያየ መንገድ define ማድረግ ይችል ነበረ። አንዳንዶቹ ኤልያስ የሚሉት፣ አንዳንዶቹ ኤልሳን ይሉታል፣ አንዳንዶቹ somebody ነው ይሉታል፣ አንዳንዶቹ ነቢዩ ነው ይሉታል። ኢየሱስን የተለያየ ስም ይሰጡታል። አንዳንዶቹ አጋንንት ያደረበት ነው ይላሉ። አንዳንዶቹ የማርያምና የዮሴፍ ልጅ ነው ይላሉ። Definition ኣቸው የተለያየ ነው። ምክንያቱም ሰው ፊትን ስለሚያይ ባየው ነገር ነው judge የሚያደርገው። Situation ኑንም ባየው ነገር ነው judge የሚያደርገው። ዮሐንስ ግን ከመንፈስ ሰምቶ ነው ያጋጠመውን ሁኔታ judge ያደረገው። ስለዚህ በኢየሱስ አልተሰናከለም ማለት ነው። ዮሐንስ ሲመለከተው መለኮት እንደሆነ፣ ኢየሱስ እርሱ ክርስቶስ እንደሆነ ተረዳ ማለት ነው። እኛስ በህይወት የሚያጋጥሙንን ነገሮች judge የምናደርግበትን እውቀት ከየት ነው ያገኘነው? በምን አወቅን የምናማርርበት ነገር real የሚያማርር ነገር ስለመሆኑ? በምን አወቅን አሁን ያለንበት ሁኔታ ለ success ተብሎ የመጣ ስላለመሆኑ? በምን አወቅን ትላንት ያሳቀን ያስደስተን ነገር ምናልባት ለነገ ፈተናና የቤት ስራ ይዞብን የሚመጣ ስለመሆኑ ስላለመሆኑ? Check ማድረግ አለብን። አይሁዶች በአብዛኛውን ይሄ ልምምድ አላቸው። አንድ ሰው ላይ የሆነ ነገር ሲሆን የሆነበትን ምክንያት የመጠየቅ culture ነበራቸው።
በአንድ ቦታ መጽሐፍ ቅዱስ ላይ ዮሐንስ ወንጌል ምዕራፍ 9 ላይ እንደዚህ ይላል። ኢየሱስ በመንገድ ሲያልፍ ከተወለደ ጀምሮ ዓይነ ስውር የሆነ ሰው አየ ይላል። ደቀ መዛሙርቱም ረቢ፣ ይህ ሰው ዓይነ ስውር ሆኖ እንዲወለድ ኃጢአት የሰራው ማን ነው? ራሱ ወይስ ወላጆቹ ብለው ጠየቁት። ኢየሱስም እንዲህ ሲል መለሰ፣ እርሱ ወይም ወላጆቹ ኃጢአት አልሰሩም። ይህ የሆነው ግን የእግዚአብሔር ስራ በእርሱ ሕይወት እንዲገለጥ ነው። Wow! You see, ያ ሰውዬ እውር ነው ብለው judge ከማድረግ ይሄ ሰውዬ እውር የሆነበት ምክንያት ምንድን ነው? የግል ኃጢአቱ ነው? የቤተሰቡ ኃጢአት ነው? ወይንስ ከህመም ነው? ምንድን ነው ምክንያቱ ብለው ረቢ ብለው፣ ረቢ ማለት rabbi ማለት መምህር ማለት ነው፣ ኢየሱስን ጠየቁት። ኢየሱስም አልተቆጣቸውም። Rather ምን አለ? ይሄ ከእናቱም ከራሱም ከቤተሰቦቹም ኃጢአት አይደለም፣ ከበሽታም የተነሳ አይደለም። Rather የእግዚአብሔር ክብር በህይወቱ ላይ እንዲገለጥ ዘንድ ነው አለ። ምክንያቱም አሁን እኔ ሄጄ ስፈውሰው የእግዚአብሔር ስም በዚህ ይጠራል፣ እግዚአብሔርም ስሙ ይከብራል። ለዚህ ተብሎ የተዘጋጀ ሰው ነው አለ። You see, አንዳንድ painful የሚመስሉ የህይወት experience ኦች፣ የሚያሙ፣ ሰዎች ፊት ልናብራራ የማንችለው የህይወት ልምምድ የመሳሰሉ ነገሮች ህመም አይደሉም፣ በሽታዎች አይደሉም፣ ወይ የምንረግማቸው ነገሮች አይደሉም። የእግዚአብሔር ክብር፣ እግዚአብሔር ሲመጣ የእግዚአብሔር ክብር የሚገለጥባቸው ነገሮች ሊሆኑ ይችላሉ ማለት ነው። ነገር ግን እኛ dictionary ያችን ህይወትን የምንፈታበት የእውቀትን ያገኘነው ከምድራዊ አስተሳሰብ ስለሆነ ብዙውን ጊዜ ኪሳራ እንጂ ስናተርፍበት አንገኝም ማለት ነው። አባቶቻችን ግን የተመሰከረላቸው በዚህ ነበረ። ዮሴፍን መመልከት እንችላለን። ወደ ጉድጓድ ሲከቱት፣ እስር ቤት ሲከቱት፣ ሲታሰር፣ ስሙ ሲጠፋ፣ በዛ ሁሉ ውስጥ discourage ያልሆነበት ምክንያት እያንዳንዱ ያ የህይወቱ ጎዳና የት እንደሚያደርሰው ስላወቀ ነው እንጂ አንድ ሰው በቀሩት ወንድሞቹ ተስማምተው ጉድጓድ ሲወረውሩት እንዲበላ በአውሬ ወደ ጉድጓድ ሲወረወር ምንም አውሬ እንዲበላው አያስፈልግም ለመሞት። ሞራሉ ብቻ ተነክቶ መሞት ነበረበት። ምክንያቱም ሰው የቅርብ የሚለው ወንድሞቹን፣ ወዳጆቹን፣ ጓደኞቹ ናቸው። እነሱ አሳልፈው ሲሰጡን የሚሰማን የልብ ስብራት ከፍተኛ ነው። ለዮሴፍ ግን እነኚህ ሁሉ scenario ዎች ወደ ንግስና ወሰዱት። ስለዚህ ትልቁ ጥያቄ በ life ምንድን ነው? አንድን ነገር በምን አወቅን? ይሁዳ መጥቶ ኢየሱስን ጉንጩን ሲስመው ኢየሱስ ብዙ ነገር የማለት እድሉ ነበረው። ለምሳሌ እናንተ እስከ ዛሬ 11ዳችሁም ማናችሁም መጥታችሁ ጉንጬን አልሳማችሁኝም፣ ፍቅራችሁን አልገለጻችሁልኝም። ነገር ግን ይሁዳ መጥቶ ጉንጬን በመሳም sorry ፍቅሩን ገለጠልኝ ማለት ይችል ነበረ። ነገር ግን ኢየሱስም ከአባቱ ሰምቶ የሚመላለስ፣ ሕያው ከሆነ ከእግዚአብሔር kingdom እውቀትን ይዞ የመጣ መለኮት ስለሆነ፣ የእግዚአብሔር ልጅ ስለሆነ ያን መሳም ትርጉም አወጣለት። ያቺ መሳም ማለት መሸጥ መሆኗን አወቀ። ከዛ ምን አለው? ይሁዳ አለው፣ በመሳም የሰውን ልጅ አሳልፈህ ትሰጣለህን አለው። Wow! ጉንጭ የሳመ ከሃዲ፣ ምናልባትም ትላንት የገፋን ወዳጅ የሚሆንበት ትርጉም ያለው ህይወት ሊኖር ይችላል ማለት ነው። ያሳደደን ሁላ ጠላታችን አይደለም። የሳመን ሁላ ወዳጃችን አይደለም። ያደነቀን ሁላ ወዳጃችን ላይሆን ይችላል። የጠላን ሁላ ጠላታችን ላይሆን ይችላል። በህይወት በጣም አደገኛ ጠላት አደገኛ ወዳጅ ሊሆን ይችላል። አደገኛ ወዳጅ ደግሞ አደገኛ ጠላት ሊሆን ይችላል። ስለዚህ ክርስቲያን መጽሐፍ ቅዱስ እንደሚናገረው መንፈሳዊ ሰው ሁሉን ይመረምራል ይላል። ሁሉን ይመረምራል። በጣም ነው የሚገርመው። ሁሉን የዕለት ተዕለት እንቅስቃሴያችንን፣ እያንዳንዱ decision ኣችንን መመርመር አለብን እንደ አንድ መንፈሳዊ ሰው፣ እንደ አንድ ክርስቲያን ማለት ነው። ያ ነው በህይወት profitable የሚያደርገን። ኢየሱስ ክርስቶስ በመሳም አሳልፈህ ትሰጠኛለህን አለ። በጣም ነው የሚገርመው። እንዴት የሚስመን ሰው አሳልፎ እየሰጠን ነው ብለን እናስባለን። እንዴት መጥቶ የሚያቅፈን ሰው ጠላታችን ነው ብለን እናስባለን? Action ኑ የሚናገረው ፍቅር ነዋ። ግን መጽሐፍ ቅዱስ ሲናገር "We walk by faith, not by sight" ይላል። በምናየው አንመላለስም፣ በእምነት ነው የምንመላለሰው። ከእግዚአብሔር በሰማነው ነው የምንመላለሰው። በሰው action ነገሮችን judge አናረግም ማለት ነው። ሞገስ ስለሌለው፣ እንድንወደው የሚያደርግ ግርማ ሞገስ ስለሌለው፣ የሚኖርበት የሚጠጋበት ቤት ስለሌለው ኢየሱስ አዳኝ አይደለም ማለት አይደለም። You see፣ ነገሮችን የምናየው በመለኮታዊ አይን፣ በመንፈሳዊ አይን መሆን አለበት ማለት ነው። አንድ ምሳሌ ለማከል ያህል ጴጥሮስ እንደዚህ አለው፣ ማንም ሊክድህ ይችላል አለው። ኢየሱስ ወደ ሞት እየሄደ ማንም ሊክድህ ይችላል፣ እኔ ግን አላደርገውም አለ። እንደውም እስከ ሞት ድረስ ካንተ ጋር ነኝ አለው፣ እከተልሃለሁ አለው። የሚገርም ጀብደኝነት ነው። In fact እንደሚከተለው ለማሳየት ኢየሱስን ጴጥሮስ የሮማ ወታደርን ጆሮ እስከ መቁረጥ ደርሰዋል፣ መጽሐፍ ቅዱስ ላይ እንዳነበብነው። ጌታ ኢየሱስ ግን የሰጠው ምላሽ በጣም የሚገርም ነው። ጴጥሮስ እውነቱን ልንገርህ አለው፣ አንተ እንደውም ዶሮ ሳይጮህ ሶስት ጊዜ ነው የምትክደኝ አለው። Wow, wow! ጴጥሮስ እንደ ይሁዳ ሆነ ብሎ ያደረገው ነገር አይደለም። እሱ የመሰለው እንደማይክደው ነው። ኢየሱስ ግን ማንኛውም ነገር የሚያውቅበት dimension ሌላ dimension ነው። እንደኛ በሰማው፣ ባየው፣ በዳሰሰው አይደለም judge የሚያደርገው። Rather ከአባቱ ሰምቶ ከመንፈሳዊ ዓለም እውቀትን አምጥቶ ነው judge የሚያደርገው። ስለዚህ ምን አለው? No፣ አሁን የምታወራው ስሜትህን ነው አለው። ያ እምነት ግን የለህም ማለቱ ነው። እንደውም አንተ ዶሮ ሳይጮህ ሶስት ጊዜ ነው የምትክደኝ አለው። በጣም ነው የሚገርመው። እንዳለውም ጴጥሮስ ኢየሱስን ዶሮ ሳይጮህ ሶስቴ ካደው። በምን መልኩ አብሬ እሞታለሁ የሚል ሰው ሶስቴ ትክደኛለህ ትለዋለህ? በምን ልናቅ እንችላለን? ከእግዚአብሔር information ካላገኘን፣ ከእግዚአብሔር kingdom፣ ከእግዚአብሔር መንግስት የዚህን ነገር ፍቺ ካላገኘን በምን ልናቅ እንችላለን? ሌላ ደግሞ በጣም አስገራሚው ነገር ሶስት ጊዜ የካደን ሰው ደግሞ መልሰን የምንሾመው ሰው ነው። ጴጥሮስን ኢየሱስ ክርስቶስ መልሶ ለእግዚአብሔር kingdom ውስጥ ሐዋርያ ሆኖ እንዲቀጥል ሹመትን ሰጥቶታል። በአለቱ ላይ የእግዚአብሔርን kingdom እንዲገነባ ሹመትን ሰጥቶታል። Imagine፣ ሶስት ጊዜ የካዳችሁን ሰው ነገ እንደምትሾሙት በምን ታውቃላችሁ? ነገ እናንተ ምርጥ ወዳጅ እንደሚሆን በምን ታውቃላችሁ? እውቀትን ከእግዚአብሔር ካላገኘን፣ እውቀትን ከእግዚአብሔር መንግስት ካላገኘን። ስለዚህ we have to be spiritual። ክርስቲያን ማለት ሃይማኖተኛ ማለት አይደለም። ክርስቲያን ማለት የሆነ activity የሚያካሂድ ሰው ማለት አይደለም። ክርስቲያን ማለት ህያው የሆነ ከክርስቶስ ጋር ህብረት ያለው ማለት ነው። ነገሮችን የሚያየው በእግዚአብሔር angle ነገሮችን የሚያይ የእግዚአብሔር ልጅ ማለት ነው። ክርስትና የሚገነባው እንደዛ ነው። ስለዚህ ዛሬ ላይ ሆነን በእጃችን ከያዝነው ስልክ የበለጠ ምናልባት ትላንትና ገንዘብ አጥተን ያልበላነው ምሳ ይበልጣል ማለት ነው። ምሳ ባለመብላታችን ምክንያት ምናልባት ጸልየን ሊሆን ይችላል፣ ወደ እግዚአብሔር አልቅሰን ሊሆን ይችላል። እጃችን ላይ የገባው ስልክ ግን ብዙ ከእግዚአብሔር እይታ፣ ከእግዚአብሔር መንገድ፣ ከእግዚአብሔር principle እያራቀን መጥቷል። ብዙ ሺህ ብር አውጥተን ብዙ ገንዘብ invest አድርገን ያወጣነው ስልክ ከእግዚአብሔር መንግስት እያራቀን ሊሆን ይችላል። ብዙ ገንዘብ invest አድርገን የገዛነው የሆነ gadget ከእግዚአብሔር እያራቀን ሊሆን ይችላል። እኛ ግን የምንሳሳለት፣ የምንወደው፣ የእግዚአብሔር ስጦታ አድርገን የምንመላለሰው እሱ ሊሆን ይችላል። ነገር ግን who knows፣ የትላንትናው ራስ ምታት ለእግዚአብሔር ክብር ቢሆንስ? ማን ያውቃል? ትላንት ያጋጠመን disappointment ለእግዚአብሔር ክብር ቢሆንስ? ትላንት ያጋጠመን ፈተና በዛው ብንቀጥል ኖሮ ለሞት የመጣ ቢሆንስ? ነገሮችን የምናየው በስጋ እይታ፣ በዚህ አይን፣ በሰማነው በጆሮ መሆን የለበትም ማለት ነው። ልክ እንደ ኢየሱስ፣ ልክ እንደ ዮሐንስ ከእግዚአብሔር ሰምተን ከመንፈስ ሰምተን ልንመላለስ ይገባል። ይህንን develop ለማድረግ፣ ይህንን quality፣ spiritual quality develop ለማድረግ ብቸኛው መንገድ ከእግዚአብሔር ቃል ጋር ህብረት ማድረግ ነው። ከእግዚአብሔር ቃል ጋር ህብረት ማድረግ ነው። ከእግዚአብሔር ቃል ጋር more ህብረት ካደረግን፣ ዕለት ዕለት የእግዚአብሔርን ቃል ስናነብ፣ የእግዚአብሔር ቃል የሚነበበው በቀስታ ነው፣ በዝግታ ነው፣ በመደጋገም በማስተዋል ነው። Slowly, repeatedly and attentively ነው የእግዚአብሔር ቃል የሚነበበው። ጸጥ ባለ ስፍራ፣ የተፈጥሮ ቦታ ሄደን ሊሆን ይችላል። ጸጥ ባለ ክፍላችን ሊሆን ይችላል። Quality time በመስጠት as if ይህንን ቃል በማንበብ ህይወታችን depend እንደሚያደርግ አምነን ነው ማንበብ ያለብን። ዕለት ዕለት ከእግዚአብሔር ቃል ጋር ህብረታችን እየጨመረ ሲመጣ ልክ እኛ የሰዎች ድምፅ እንደምንለየው፣ እኔ አሁን ከሌላ ክፍል ሆና እናቴ ብትጠራኝ፣ ወንድሞቼ፣ እህቶቼ or ደግሞ ጓደኞቼ ቢጠሩኝ እንትናን የጠራኝ ማለት እችላለሁ። ምክንያቱም ከእነሱ ጋር ከነበረኝ ህብረት የተነሳ የእያንዳንዳቸውን ድምፅ ለይቼ አውቄያለሁ ማለት ነው። ልክ እንደዛ የእግዚአብሔርን ቃል ዕለት ዕለት እያነበብን ከእግዚአብሔር ቃል ጋር ህብረት ስናደርግ በዕለት ተዕለት ውሏችን ውስጥ የሚመጡብን ሀሳብ፣ ድምፆች የትኛው የእግዚአብሔር፣ የትኛው የሰው ሀሳብ፣ የትኛው ከሰይጣን እንደሆነ እንለያለን ማለት ነው። በምን? ምክንያቱም already ከእግዚአብሔር ቃል ጋር ልምምድ ውስጥ ገብተናል። የእግዚአብሔር ቃል ጋር ትውውቅ ውስጥ ገብተናል ማለት ነው። ያ ነገሮችን በእግዚአብሔር እይታ እንድናደርግ ያደርገናል ማለት ነው። አለበለዚያ ህይወት ኪሳራ ነው የሚሆነው። Imagine፣ ህይወት አንዴ ናት። እዚህ ምድር ላይ የምንኖረው አንዴ ነው። ራቁታችንን የመጣነው፣ ራቁታችን ነው የምንመለሰው። ብዙዎቻችን ለኑሮ እንጂ ለህይወት ዝግጁ አይደለንም። ኑሮ ማለት ለመማር፣ ለመመረቅ፣ ስራ ለመግባት፣ ገንዘብ ለማግኘት፣ ትዳር ለመያዝ፣ ለመውለድ፣ ቢዝነስ ለመስራት፣ ለመዝናናት ኑሮ። ሰው ኑሮን ለማሸነፍ ወደዚህ ምድር አልመጣም። ያ ከሆነ ታሪኩ እጅግ በጣም አሳዛኝ ፍጡሮች ነን ማለት ነው። ሰው የመጣው ለህይወት ነው። ህይወት ደግሞ ክርስቶስ ነው። ሰው ለክርስቶስ እየኖርን በዛ ውስጥ ኑሮ አለ። ለክርስቶስ እየኖርን እንበላለን፣ እንጠጣለን። መጽሐፍ ቅዱስ ሲናገር ሰው በእንጀራ ብቻ አይኖርም ይላል። ማቴዎስ ወንጌል ምዕራፍ 4። ሰው በእንጀራ ብቻ አይኖርም በእግዚአብሔር ቃል ጭምር ሁሉ እንጂ ይላል መጽሐፍ ቅዱስ ሲናገር። Spirit ኣችን፣ ነፍሳችን የሚመገበው የእግዚአብሔርን ቃል ነው። ስለዚህ the more you become spiritual፣ የእግዚአብሔርን ቃል በማንበብ the more we become spiritual፣ spiritual እየሆንን በመጣን ቁጥር ዓለምን እናሸንፋታለን። እዚህ ምድር ላይ ገዢ ሆነን እንንቀሳቀሳለን ማለት ነው። ክርስቶስ ኢየሱስ መጽሐፍ ቅዱስ ላይ ሲናገር አይዟችሁ እኔ ዓለምን አሸንፌዋለሁ ብሏል። በሌላም በኩል ደግሞ ምን ይላል? ዓለምንም የሚያሸንፈው እምነታችሁ ነው ይላል። እምነት ደግሞ የሚገነባው ከመስማት ነው፣ ከእውቀት ነው። መስማትም ደግሞ የእግዚአብሔርን ቃል ነው። ከእግዚአብሔር ቃል ሰምተን የምንመላለስ ከሆነ፣ የህይወት መርሃችን የሚመሰረተው በእግዚአብሔር ቃል ላይ ከሆነ በእርግጠኝነት ዓለምን ማሸነፍ የእኛ portion ነው ማለት ነው። ስለዚህ ጸልይላችኋለሁ በናዝሬቱ ጌታ በኢየሱስ ክርስቶስ ስም አባቶቻችን ባለፉበት መንገድ፣ በዚህ መንገድ ነገሮችን ሁሉ ከመንፈሳዊ ዓለም በመቅዳት እንድንመላለስ የሚያደርግ፣ ዓለም እንድናሸንፍ የሚያደርግ፣ የእግዚአብሔርን ክብር ውስጥ እንድንገባ የሚያደርግ፣ መጨረሻችን እንዲያምር የሚያደርገው የእግዚአብሔር እውቀት ነውና ወደዚህ የቃል ፍቅር፣ ወደ እግዚአብሔር principle ፍቅር እንድትገቡ በኢየሱስ ክርስቶስ ስም እጸልያለሁ። በናዝሬቱ ጌታ በኢየሱስ ክርስቶስ ስም እጸልያለሁ። ከየትኛውም ልምምዳችን የበለጠ በእግዚአብሔር ፍቅር ውስጥ እንድንገባ፣ በእግዚአብሔር ቃል ፍቅር ውስጥ እንድንገባ፣ የእግዚአብሔር እውቀትን እንድናፈቅር፣ እንድንወድ፣ ተግባራዊ ለማድረግ የምንጥርበት passion እንዲበዛልን በጌታ በኢየሱስ ክርስቶስ ስም እጸልያለሁ። In the mighty name of Jesus Christ እጸልያለሁ። ይህ በእናንተ ላይ በጌታ በኢየሱስ ክርስቶስ ስም ይሁን። በዚህ ውስጥ ደስታ አለ፣ በዚህ ውስጥ ሰላም አለ፣ በዚህ ውስጥ እረፍት አለ። እግዚአብሔርን የማያውቅ፣ የእግዚአብሔር እውቀት የሌለው በፍጹም እውነተኛ እረፍትና እውነተኛ ሰላም ሊሰማው አይችልም። በናዝሬቱ ጌታ በኢየሱስ ስም ይሄ ሰላም፣ ይሄ እረፍት ያገኛችሁ። በኢየሱስ ክርስቶስ ስም ጸለይን። አሜን፣ አሜን፣ አሜን። Thank you so much። መልካም ጊዜ።